ዛሬ እጅግ በሚያሳዝንና ልብ በሚሰብር ቪዲዮን የመጣሁት እንግዲህ በመሀል አዲስ አበባ በቀትር በቀኑ ምን ተፈጠረ፣ ቸሩስ ምን ገጠመው የሚለውን አብሬ የማካፍላችሁናል። እንዲሁም ደግሞ በሩታ እህት ሜላት እንግዲህ ሌላም አዲስ ሀሳብ ይዛልን መጥታለች። እሱ ምንድን ነው? እሱንም የምነግራችሁ ይሆናል። ሌላም ደግሞ ሶስተኛ ኤፍሬም ወይም ኤፋ ጓደኛውን እንግዲህ ትንሽ አስደንግጦት ወይም አስለቅሶት ነበረ። እሱስ ለምንድን ነው በምን ምክንያት አስለቅሰው ወይስ አስደነግጠው የሚለው እሱንም የምነግራችሁ ይሆናል። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁ በሰላማችሁ ይብዛልኝ እያልኩኝ ወደ መጣሁበት ቪዲዮ ወደ መጀመሪያ ቪዲዮ እወስዳችኋለሁ። እንግዲህ መግቢያ ላይ እንደነገርኳችሁ የመጀመሪያው እጅግ የሚያሳዝን ልብ የሚሰብር በጣም የሚከፋ ወዴት እየሄድን እንደሆነ አላቅም፣ ብቻ ምን እንደምን በጣም ይከብዳል። እንግዲህ ቸሩን ሁላችሁም ወይ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምክንያቱም ቸሩ ዩቲዩብ ብላችሁ ብትገቡ በቀላሉ ማግኘት ትችላላችሁ ማለት ነው። በዚሁ አጋጣሚ ቻናሉ subscribe አድርጋችሁ ሙሉን ቸሩ ምን ገጠመው፣ በምን ምክንያት እንደዚህ ተፈጠረ የሚለውን ማየት ትችላላችሁ። ከብዙ በጥቂቱ ግን እኔ አካፍላችኋለሁ። እንግዲህ ቸሩ በአሁኑ ሰዓት የሚገኘው አዲስ አበባ ከተማ ውስጥ ነው። ምን ገጠመው የሚለው እንግዲህ ቸሩ በቀን ከቀኑ 10 ሰዓት አካባቢ አስባችሁታል። ቀን ቀን እንግዲህ እሺ ጨለማ እሺ፣ በቀን በመሀል አዲስ አበባ ላይ በሽጉጥ ተመቶ በሕክምና ቆይቶ ሐኪሞች ራሱ በኋላ ተመቶ በፊት ጥይቱን ሲያወጡለት በጣም ተአምር እንደሆነ በጣም እያለቀሰ በጣም ስሜታዊ የሆነ ነበረ ሲናገር የነበረው። እውነት በጣም ይከብዳል። እንግዲህ ወዴት እየሄድ እንደሆነ ጭካኔያችን ምን ላይ እንደደረሰ መመልከት ማየት ይቻላል። እና ቸሩ ምንድን ነው ያለው? እግዚአብሔርን ተአምር ነው ሲናገር የነበረው። አንዳንዴ ድንገት እንሞታለን ባላሰብነው ባልጠበቅነው ሰዓት ማለት ነው። ግን ደግሞ አንዳንዴ አትሞችም የተባለች ነፍስ ምንም አይነት ነገር ብትሆን ትተርፋለች ማለት ነው። ስለዚህ ሀገራችን ላይ ግን በቀን ቀን በቀን እንግዲህ አይናችሁ እያየ አራት ሆነው ነበረ ሲጓዙ የነበሩት እጮኛው ወይም ፍቅረኛው እና ፍቅረኛው ጓደኛው አራት ሆነው ሲሄዱ ቸሩን ነው ለይተው የመቱት ማለት ነው። እንግዲህ ይሄ እሱን ለይተው የመቱበት ምክንያት አስበው አጥንተው ይመስለኛል በእኔ ማለት ነው። ነገር ግን ያም ሆነ ይህ እመብርሃን ስላተረፈች በእውነት በጣም ደስ ብሎኛል። እግዚአብሔር እንኳን አተረፈ። ፈተናዎች፣ ችግሮች፣ ሁሉ ነገር ለበጎ ነው፣ ለበጎ ነው ብለን ማለት ነው። ሌላ ምን ይባላል? እና ቀን እንግዲህ አይናችሁ እያየ ስትመቱ ቀን እየሄዳችሁ ድንገት ወጣችሁበት ስትወድቁ በጣም ያሳዝናል። ሀገራችን አላቅም፣ እግዚአብሔር አምላክ ብቻ ሁላችንም ወደ ልቦናችን ይመልሳል። በጣም ተጨካክነናል፣ በጣም ከሚገባው በላይ ማለት ነው። እኔ አላቅም ሰው በሰው ላይ እንዴት ክፉ እንደሚያስብ፣ ሰው በሰው ላይ እንዴት ለግድያ ሙከራ እንደሚያደርግ አላቅም። ምን ፈልገው ምን አስበው እንደሆነ የምናውቀው የለም። የሚያውቀው እነሱና ፈጣሪ ብቻ ናቸው። ለማንኛውም ወንድም የቻሉ እንኳን እግዚአብሔር አተረፈ አተረፈላችሁ። ሁላችሁም ቸሩን የምትወዱ የምታደንቁ እንግዲህ አትጨነቁ። ተርፍ ያለው ድኛለው እግዚአብሔር ይመስገን በጣም ደህና ነኝ ብሎ ሁለተኛ ቪዲዮ ሰርቷል ማለት ነው። እና በጣም በጣም አላቅም እኔ ራሴ በጣም ነው የደነገጥኩኝ ማለት ነው። በዛ ላይ ቀን 10 ሰዓት አካባቢ ነው ሲለኝ እኔ እንጃ እምለው ነው ያጣሁትኝ። ያም ሆነ ይህ የምትወዱት የምታደንቁት የእሱ ተከታዮች በሙሉ እንኳን ደስ ያላችሁ። አሁን በመልካም ጤንነት ላይ ይገኛል፣ ተሽሎታል፣ እግዚአብሔር ይመስገን። ከዚህም በኋላ እናቴ ወላዲተ አምላክ ትጠብቀው ማለት ነው። እንግዲህ በጣም ነበር ሲያለቅስ የነበረው። እንዲሁም በቁራጭ ቪዲዮ ሌሎች እዛ በተመታ ሰዓት የነበረውን ስሜት የነበረውን ምን አይነት feeling እንደነበረ ቀርጸውለት ልከውልኝ ነው ብሎ ቆረጥ አድርጎ ልኮታል። ይሄን እያያችሁ እንዳትደነግጡ እንዳትሸበሩ። እኔ አሁን በሙሉ ጤንነት ላይ ይገኛለሁ፣ በጣም ደህና ነኝ ብሏል። ሄዳችሁ ቻናሉን subscribe ያደረጋችሁ እዩት ማለት ነው። ያለውን ሙሉን እንግዲህ እሱ የተናገረውን እያንዳንዱን ሙሉን አምጥቶ መናገር ይከብዳል ማለት ነው። ስለዚህ ከብዙ በጥቂት ነው እና በጣም እግዚአብሔርን ሲያመሰግን የመብርሃንን ተአምር ሲያመሰግን ነበረ። በተአምር ነው የተረፍኩ ሲል ነበረ። እውነት ነው። እውነት በጥይት ተመታችሁ መትረፍ ማለት ቀላል ነገር አይደለም። እንኳን አተረፈ፣ እንኳን ተረፍክልን ወንድማችን፣ ለብዙዎቻችን አርአያ የሚሆን ብዙ ነገሮችን የሚሰራ ጎበዝ ልጅ፣ ጠንካራ፣ ስኬታማ የሆነ ልጅ ነው። ስለዚህ እንኳን እግዚአብሔር አተረፈ፣ ከዚህ በኋላም እግዚአብሔር ይጠብቅ እላለሁኝ ማለት ነው። ግን ሁላችንም በዚህ አጋጣሚ ተነግሯል፣ ራሳችሁን ጠብቁ። ሰው ከፍቷል፣ ጊዜው ከፍቷል እንላለን። ጊዜው አይደለም የከፋው፣ እኛንን የከፋ ነው። እኛንን እርስ በራሳችን የተጠላላ ነው። እኛንን እርስ በራሳችን የተባላ ነው። ስለዚህ ሁላችሁም ራሳችሁን ጠብቁ። በቀን እንደዚህ ሲፈጸም በቀጠራራ ፀሐይ ይሄ ነገር ሲሆን ምን አይነት ጊዜ ምን አይነት ሰዓት ላይ እንደደረስን ማመን አያቅታችሁ ማለት ነው። ይከብዳል። ብቻ አላቅም ምን እንደምን የራሴ ተንተባተብኩኝ የምር ማለት ነው። ለራሴ ፈራሁኝ ማለት እኔ እንጃ አላቅም ምን እንደምን ብቻ። ለማንኛውም ያም ሆነ ይህ ራሳችሁን ሁላችሁም ጠብቁ፣ ራሳችሁን ጠብቁ ብሏል በተደጋጋሚ። ስለዚህ ሀገርም የምትገቡ ጥንቃቄ አድርጋችሁ ራሳችሁን ጠብቁ። ከምንም እና ከማንም በላይ በሰው እንዳትተማመኑ፣ በሰው እንዳትደገፉ። መደገፍ ካለባችሁ አንድና አንድ በፈጣሪና በፈጣሪ ብቻ ነው። የማይጥለን እሱ ነው። ስለዚህ ፈጣሪያችሁን ድጋፍ አድርጉ። በፈጣሪያችሁ ተመኩ። ፈጣሪ አምላክ ለሁላችንም ልቦናችን ይመልስን፣ ጨካኞችን ያራራቸው ወይ ደግሞ ከምድረ ገጽ ያጥፋልን ማለት ነው። ሌላኛው ወደ ሁለተኛ ቪዲዮ ስወስዳችሁ እንግዲህ ሜላት የሩታ እህት ሰሞኑን ያው መነጋገሪያ ሆናለች። ያው ትናንትናም ደግሞ አጠር ያለ ቪዲዮ ሰርታ ነበረ። በዚህ ቪዲዮ የተናገረችው ምንድን ነው? እሷን የሚደግፏትን አመስግናለች። የማይደግፏትንም ደግሞ እናንተም አንድ ቀን እውነቱ ሲገባችሁ ይቅርታ እንደምትጠይቁኝ ተስፋ አደርጋለሁ ብላለች። እንግዲህ እውነት ከሷ ወይስ ከማን የሚሉን እኛ የምናውቀው ነገር የለም። ሩታ የቡታጅራም ሆነች፣ የአዲስ አበባ ልጅም ሆነች፣ የወሎ ልጅም ሆነች፣ የጎጃምም ሆነች፣ የአዳማ ልጅም ሆነች ለእኛ ይሄ ምንም አይነት የሚጎዳን ወይ ደግሞ ምንም አይነት የሚያመጣው ተጽዕኖ አለ ብዬ አላምንም። ምክንያቱም እኛ የምናውቀው ኢትዮጵያ በኢትዮጵያዊነቷ እንወዳታለን፣ እናከብራታለን። ማንኛውም ሰው ከየትም ተወለዱ ከየትም ሆኑ ማወቅ ያለባቸው አንድና አንድ ነገር በኢትዮጵያዊነታችን ተዋደን ተከባብረን መኖር ነው ያለብን። ብዙዎቻችሁ ደግሞ የሩታ እህት ምቀኛ፣ የሩታ እህት ተንኮለኛ፣ የሩታ እህት በቃ ምን ልትሆን የመጣች ለወንድሟ አሳልፋ ልትሰጥ ነው የመጣችው። ሜላት እንግዲህ ስለ ወንድሟም አንዳንድ ነገር ብላለች። ወንድሜ የሚያውቀው ነገር የለም፣ ሩታ ምን ትስራ፣ ምን ታድርግ፣ የት ትውላ፣ የት ትግባ የሚያውቀው ነገር የለም። ስራ busy ነው። እንኳን እሷ ላይ ቀርቶ በጣም ስራ busy ነው። ስለዚህ ወንድሜን ከዚህ ውስጥ ከዚህ ጨዋታ ውስጥ ብታወጡት መልካም ነው ብላለች። ስለዚህ አንዳንዴም ደግሞ ቆም ብለን ማሰብ አለብን ብዬ አምናለሁ ማለት ነው። ለምን መሰላችሁ? ሁሉም በእርግጥ የራሱን ስኬት ራሱ ቤት እንዴት አድርጎ ማደግ እንደሚፈልግ ሊሆን ይችላል የሚሰራው። ነገር ግን አንዳንዴ ደግሞ ዝም ብለን ሄደን ከምንሳደብ ወይ ደግሞ ዝም ብለን ሄደን comment ከምናጥረገርግ ለምን ከየት ጋር ማን ነው ስህተት ያለበት፣ ማን ነው እውነተኛ፣ ማን ነው ትክክል ብለን ማየት መልካም ነው እላለሁኝ። እንግዲህ ተናግራለች በተደጋጋሚ። ከትናንት ወዲያም በሰራችው ቪዲዮ ይቅርታ የምትጠይቁኝ ቀን አለ የሚያበረታቷትን እያመሰገነች በአጭር ጊዜ እውነት ወደ 15,000 ምናምን ደርሳለች። ብዙዎቻችሁ አንቺ ምቀኛ ነሽ፣ የእህት ምቀኛ፣ የእህት እንቅፋተኛ ምናምን ትላላችሁ። ከእነሱ ጋር ሁለት ቪዲዮ ነው የተወሰነ ቪዲዮዎችን ሰርቻለሁ፣ ግን መስራት ፈልጌ አልነበረም፣ ግን ማድረግ ስላለብኝ ብቻ ነው ያንን ቪዲዮ የሰራሁትኝ ብላ በቪዲዮም ከሩታና ከአብርሽ ጋር የሰራችው ቪዲዮ ላይ አንዳንድ ነገር ብላለች። ያም ሆነ ይህ እንግዲህ ሁሉን ነገር ወደፊት ታዩታላችሁ ብላለች። አዎ እናያለን፣ እንጠብቃለን። ሁላችሁም እንግዲህ ደስተኛ ስኬታማ ሆኖልኝ የምለው። ሌላኛው ደግሞ ሶስተኛ ቪዲዮ ኤፍሬም እንግዲህ ኤፍሬም እና ሀይሚ በ prank ነው የሚታወቁት። እንግዲህ ዘና ፈታ ያለ prank በጋሽዬ ዩቲዩብ ላይ ሲያደርግ ነበረ። ጓደኛውን ጠርቶ የብዙ አመት ጓደኛውን ጠርቶ እቺ የ3 አመት ፍቅረኛ ክናት ለምን ስልኳን አታነሳም በሚል በጣም ሲያወዛግበው ግራ ሲያጋባው ነበረ። So ልጅቷም እንደው ፈጣጣ ሆነ ነው ለምን አታነሳም ስልኬን አያነሳም ስላለቀሰች እሷን ነው የሚያምነው ስለው እንዴ እሷን ነው ማመን ያለብህ ወይስ እኔን ነው ማመን ያለብህ? እኔ እኮ ጓደኛ ነኝ እያለ ሲወዘጋገቡ ነበረ። አንዳንዴ ማለት ልጁ ከዚህ በፊት የፍቅር ግንኙነት እንደነበረው እና ያ የፍቅር ግንኙነት ከ2 ዓመት በፊት እንዳቆመ ተናገረ። እነሱ ደግሞ ምን አደረጉ? አንድ አመት ጨመር አድርገው የ3 ዓመት ፍቅረኛህን እንዴት እንደዚህ ታደርጋለህ ብለው በጣም ሲያሰቃዩት ነበረ። በስተመጨረሻ በቃ አንተ ማስመሰል ትችላለህ፣ prank ነው ሲሉት መተወን ትችላለህ ብሎ ኢቫን ሲናገር ነበረ። እንግዲህ የዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ሜላትንም እንግዲህ ሄዳችሁ subscribe እያደረጋችሁ የምታመጣውን ሀሳብ አስተያየት ተመልከቱ፣ እዩ። ከዛ አመዛዝናችሁ ተናገሩ ማለት ነው። ሩታን ስለምትወዷት ሩታን ብቻ መደገፍ ወይ ደግሞ ሜላትን ስለምትጠሏት ሜላትን ብቻ ማጥረግረግ አይደለም። ቆም ብለን እያሰብን እያመዛዘን እንሄድ እላችኋለሁ። ውድ የቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ለምታበረታቱን ሁላችሁንም እግዚአብሔር ያክብርልኝ። አመሰግናለሁ።